ለአደን የወጣ አነር መስያለሁ። ታውቃለህ፣ ፊቴን ሳየው እንዲህ ሾጥጫለሁ፣ ጆሮዬ V ሰርቷል፣ አፍንጫዬ ተለጥጧል፣ ምላሴ ወጥቷል። ይሄ ነገረኛ ሰው አለ አይደል? ሮጬ ያመለጥኳቸው አደገኛ ማዲያት የሚያስወጡ ጉዳዮች ነበሩ።
አሁን ዛሬ ስመጣ mother አሟት ነው የመጣሁት። ሁል ጊዜ life ኤ adventure።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
ተመልካቾቻችን እንግዲህ የዛሬው እንግዳ እኛ ነን። እስቲ ራስን አስታውቃ።
እኔ በኃይሉ ከፍ ያለው እባላለሁ እና ከአንተ ጋር ቱባ ቱባ ወሬዎች እናወራለን፣ ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ።
ስንት ዓመታችን ነው በጓደኝነት?
ወደ 20 ምናምን ይሆናል።
አዎ፣ እኔ ትዝ ይለኛል ፒያሳን የተገናኘ ነው። ብሔራዊ ካፌ የሚባል አለ። የቲያትር ቤት ወይም ደግሞ የፊልም production ስብስብ ነው የሚመስለው።
Backstage በለው እኮ።
Backstage በለው።
ከመዘጋጃ ወይ ሀገር ፍቅር የሆነ ነገር ትሰራና ካፌ ትመጣለህ። ትንሽ ሳንቲም ከፍ ካለ ወደዚህ ትመጣለህ። ካልሆነ ground ላይ መዘጋጃ እንትን አለች፣ ካፌ አለች።
ካፌ አለ።
ታጤ ዶዶላ እያለ ባሌ ዶዶላ እያለ ከዛን ጀምር።
ባሌ ዶዶላ። አዎ፣ የ94 የመጨረሻ ማትሪክ አለ አይደል? የ12ቱ።
By the way እኔም እሱን ነው የተፈተንኩት።
ተው እንጂ።
አዎ። እና ተማርክ እዛ? እሺ።
ተማርኩ፣ ተወለድኩ እንጂ።
ተወለድክ?
አዎ፣ ባሌ ዶዶላ ተወለድኩ። አስተዳደግ እንደ ማንኛውም ይሄ ለምሳሌ ናዝሬት፣ ሻሸመኔ፣ አዋሳ፣ ዲላ እና ባሌ የሚመሳሰል የ life style ነው ያለው እና እርድና ቀድሞ የሚመጣው ዶዶላ ነው። ከሻሸመኔ ዶዶላ ነው። Every fake every ንግግር የአራዳ ቋንቋ ምናምን የሚባለው እና የዶዶላ ልጅ አብዛኛው የአዲስ አበባ ልጅ ነው ይመስለው በቃ በንግግርም በምንም በምንም እና ሁለተኛ ልጅ ነኝ።
ለቤተሰብ ስንተኛ? ሁለተኛ ልጅ ነኝ። Okay። ስንት ወንድሞች ስንት እህቶች?
አራት ወንድ ሁለት ሴት። ሁለት ወንድ ሁለት ሴት ሁለት ወንድ እያለ ነው። የፒያሳ ልጅ ነው።
የአዲስ አበባ ፒያሳ ልጅ ነኝ። Mother ነች እኔ ያሳደገችኝ። Actually አሁን father ን ብዙ ባለማወቅ ውስጥ ነው የማውቀው። Already ወደ 20 ምናምን ዓመት ሲሆን በማየት ደረጃ ሳየው አረፈ። ስንተዋወቅ አረፈ። Actually ግን mother በቃ ገራሚ ሰው ነች። ሆለታ ገነት ጦር ትምህርት ቤት የሚባል ካምፕ እዛ ነው ያደግኩት። ልጅነት life ኤን ትንሽ mother ሁኔታዎች ጥሩ አልነበሩም ለሷ እና እዛ ካምፕ ውስጥ ነው ያደግኩት ከእናቴ ጋር እና የወታደር life ደግሞ በጣም ጠንካራ ነው ምናምን፣ adventure ነው፣ ከባድ ነው ምናምን እና እነሱ በጣም ይልኩሃል፣ ሳትታዘዝ ስትቀር ትመታለህ ምናምን። ደርግ ወቅት ነው። ጩጬ ነኝ በጣም ብቻ ብዙ ከባድ life አሳልፍ ያለው ለማለት ያህል ነው።
አይደለም፣ አሁን በ tragedy ማለፋችን ወይም ደግሞ በድሎት ማለፋችን የአሁን ማንነታችን ላይ እኮ በጣም ትልቅ ትምህርት ቤት ነው። ስሪት ነው። የማህበረሰብ ስሪት ነው። የቤተሰብ ስሪት ነው። ብዙ ጊዜ እንደውም ዓለምን influence ያደረጉ ሰዎች መከራቸውን የበሉ ሰዎች ናቸው። ትንሽ ነው ወደኛ ስትመጣ መከራቸውን የበሉ ሰዎች መከራ ማብላት ነው success ኣቸው። እነዛ ግን ዓለምን influence ያደረጉ ሰዎች ናቸው።
የትኛውም ከጎዳና ነው የተነሱት፣ ከ trash life ነው የተነሱት፣ grass level ላይ ያለ life ውስጥ የተነሱ ናቸው። በጣም ዓለምን በቢዝነስ እያንቀሳቀሱት ያሉት። ከኛ አንጻር ስታየው ለእኛ ትልቅ ትምህርት ቤት ነው። በአጽንኦት ከተማርንበት እና ያሳለፍንበት life ለእኛ ስሪት ትልቅ ስራ አለው፣ base ነው ለማለት ፈልጌ ነው። ስለዚህ አሁን ጠንካራ ያደረገ አንተ አሁን በስርህ ብዙ ሰራተኞች አሉ። Production ሲኖር ደግሞ ከ100 በላይ ይሆናሉ። ያንን manage የምታደርግበት ካስተዳደግህ ካዝና እያወጣህ ነው፣ ወይም ደግሞ ሰውን ለመረዳት ቅርብ ነው የምትሆነው ብዬ አስባለሁ። Because በ sense of recall የምትጠቀመው አረ።
እኔ እድለኛ ነኝ በህይወቴ ውስጥ። ብዙ አልተማርኩም፣ ብዙ አልጸልይም እና በነገሮች ግን ስኬታማ ነኝ እና ይሄ እግዚአብሔር የሚሰጥህ ትሩፋት ነው፣ አምላክ የሚሰጥህ ትሩፋት ነው እና እናቴ ትጸልይልኛለች ብዬ አስባለሁ።
እስኪ የማትረሳው ከ adventure በልጅነትህ ወይም ደግሞ ትምህርት ቤት ሊሆን ይችላል የማትረሳው?
Life ኤ እንዳለ adventure ነው ባይ
አንዷን ምዘዛ።
ብዬ ብነግርህ አሁን ዛሬ ስመጣ mother አሟት ነው የመጣሁት። ሁል ጊዜ life ኤ adventure ነው። ሁልጊዜ ሩጫ ነው። ሁልጊዜ የሆነ የሚያጨናንቅ ነገር ውስጤ አይጠፋም። ግን ከባድ ብለህ የምትይዛቸው ነገሮች አሉ። አሁን ድሮ ልጅ እያለህ ወደዚህ ወደ art ኡ ስትመጣ art by the way ልጅነት ላይ የምትሸወድበት ነገር እንጂ ቤተሰብም አንተ የምትመርጠው ነገር አይደለም። አሁን ሆነ ስታየው ከባድ ነው፣ life ኡ ጠንካራ ነው ምናምን። እድለኛ ከሆንክ ነው የስነ ጥበብ ሰው ሆነ የ art ሰው ሆነ ስኬታማ የምትሆነው፣ ፈጣሪን የምትፈራው፣ ቤተሰብን የምታከብረው ምናምን ምናምን እድለኛ ስትሆን ነው። እንትኑ በጣም ስለሚያጭ environment ኡ ከባድ ስለሆነ የሚመጡብህ ነገሮች ይከብዳሉ። ትግሉ ይከብዳል፣ ቻሌንጁ ይከብዳል። የሆኑ ግጭቶች ይኖራሉ። እነሱን ደግሞ የምትከለልባቸው ነገሮች ይፈጠራሉ። እነዛ ነገሮች ደግሞ ይዘው የሚመጡት ነገሮች አሉ። እኔ አሁን በህይወቴ ውስጥ ብቸኛ ነኝ። በጣም ብዙ ጊዜ ብቻዬን መሆን ምናምን መመሰጥ ምናምን እወዳለሁ። እንደምታውቀው ወጣ እላለሁ ምናምን፣ ብቻዬን ፎቶ ማየት እወዳለሁ ምናምን። ህይወቴ ውስጥ እንትን ነገሮች እንዲመጡ ፎቶ ማየት እወዳለሁ።
ፎቶ
By the way የልደቴ ቢሮ ውስጥም አይተዋል።
አይ ነው፣ አይ አንተ ቤት ብዙ ቆይ የሆነ ጊዜ በጣም ኖር ያለው እኮ አንተ ቤት ድሮ እና ፎቶዎቹ
አዎ። አዎ፣ አይ ነው፣ አይ ነው።
ፎቶዎቹ እኔ እመሰክራለሁ።
አዎ፣ ለመሰለህ የልደቴ ቀንም ፎቶ ነው የማየው። By the way
የወንድ ፎቶ ይበዛል፣ የሴቶች ፎቶ ይበዛል።
እኔ ወንድ እኮ ነኝ ታዲያ። እስኪ ትውውቃችንን አስታውሰኝ እስኪ።
ብሔራዊ ካፌ ነው እዛ ናሽናል ቲያትር አይደለም፣ ብሔራዊ ካፌ።
ብሔራዊ ካፌ
እኔ ዝም ብዬ የሆነች አረንጓዴ ሻንጣ ይዤ የሆነ እጽፋለሁ፣ ጋዜጣ ላይ እጽፋለሁ፣ መጽሔት ላይ እጽፋለሁ ምናምን ትዝ ካለ እና የሆነ observation ነው፣ observe ነው ማድረግ። ከነዳያኖች ጋር እቀመጣለሁ፣ ከጎዳና ልጆች ጋር እቀመጣለሁ፣ Street ኦችን ፒያሳ አካባቢ street ኦችን interview አደርጋለሁ። ሀምራ እንትን ምንድን ነው ጽጌረዳ መጽሔት ላይ twins አምድ ሰራለሁ። ብቻ መጽሐፍ ነው በቃ ስክሪፕቶ ያለቀ ስክሪፕቶ ይዞ መዞር ነበረ።
አዎ አዎ
እዛ ጊዜ ብሔራዊ ነው ስፕሪስ ስለምወድ ስፕሪስ ምጠጣው እና እዛ ነው ያገኘኋቸው አንተንና ሚኪን።
አዎ፣ ብሔራዊ ነው። አዎ፣ አስታውሱኝ። ብሔራዊ ኬክ ቤት እኛ ከሬርስ ወጥተን ብሔራዊ ኬክ ቤት ከሚኪ ተስፋዬ እና እኔ በጣም ረዥም ጊዜ ነው እሱን የማውቀው። በጣም best friend ነን እና ከሚኪ ጋር በኋላ ሶስታችንም እንደውም የሆኑ የመጽሔትም ጋዜጣ ላይም አምድ ሆነናል።
ከሚኪ ጋር። የጓደኛሞች ወግ
እሱ ላይ ምናምን አምድ ላይ ወጥተናል መሰለኝ። የሮዝ ጋዜጣ ሮዝ መጽሔት ነው ምናምን።
ሮዝ መጽሔት።
ከዛ በፊት እንግዲህ የምንተዋወቀው እንግዲህ ብሔራዊ ኬክ ቤት ነው ማለት ነው ይመስለኛል። የሆነ ብር አበደርከኝ መሰለኝ አይደል? 200 ብር አበድረኝ ነው ማቅ።
የዛ ጊዜ የምን ፊልም እየሰራ ነበር ከነ ቲጂ ጋር?
እዛና ያ የታሰረ ፍቅር የሚል ፊልም።
የታሰረ ፍቅር እየሰራህ ሳንቲም አስፈለገህ። ከዛ እኛ ደግሞ ጥሩ ክፍያ ይከፍሉናል፣ እዛ ድርጅት ጥሩ ክፍያ ይከፍሉናል።
አዎ፣ ለቀረጻ ቲሸርት ነው የገዛሁበት።
አዎ
ቆንጆ ቲሸርት አይቼ ፒያሳ ጋር መሰለህ ይሄ አራዳ አለ አይደል? ፒያሳ አራዳ ባር አለች። ከባሩ ቀጥሎ የሆነች ቡቲክ ነበረች። ተሰቅላ አይቻት እስከ መስመር አለ ከእነ እንትኑ አውቃታለሁ።
የሚገርም ነው።
ፊልሙን ሲያወራ ውስጥ ስንት መሰለህ የገዛኋት?
ለቀረጻ
185 200 አለኝ፣ 185 አካባቢ ገዛኋት። ግን በጣም አሁን ራሱ አስታውሳታለሁ ፊልሙን ሲያወራ።
በጣም ሰቃይ የሆነ actor ነበርክ። ከዛ በኋላ እኮ ነው እልም ያልከው።
አዎ እልም አልኩ። አዎ።
ምንድን ነው?
በጣም ነው። አሁንም ሌላ tragedy ላወራ ነው።
ምንድን ነው?
አሁን popular ናቸው የሚባሉ ልጆች አብረን ነበር የምንንቀሳቀሰው፣ አብረን ነበር የምንሰራው እና አንተ ከዛ ያልመጣህም ይመስለኛል ከሀገር ቤት። በጣም ነበር ይሄ በማዕበል ነበር የሚሰራው። Monologue እንሰራለን፣ ቲያትር ይሰራል፣ ፊልም ይሰራል ምናምን እና ያው ወጣትነት በራሱ ውበት ነው። የሆነ አሪፍ እድሜ አለ እና እሱ እድሜ ላይ በጣም ይመስለኛል እኔም እንደዛ ገምታለሁ። ጥሩ አቋም፣ ጥሩ ነገሮች ነበሩ እና ፊልም ደግሞ አንዱ ግብዓት እሱ ነው። Catch ያስደርጋል፣ ያስወስድሃል። እና ብዙ audition ኖች ሲመጡ አራት ፊልሞች ሰርቻለሁ። አራቱም ፊልሞች just main character ሆኜ ነው የሰራሁት። Main character ስትሆን ደግሞ በጣም መዘጋጀት አለብህ፣ በጣም መስራት አለብህ፣ በጣም ደግሞ መወጣትም አለብህ የተሰጠህን ኃላፊነት። እና የሰጡኝ ፊልሞች በብቃት ነበር የምወጣው። በእውነት ለመናገር አሁን ወደኋላ ተመልሰህ የታሰረ ፍቅርን ብታየው that time ሄርሜላ ሲመረቅ ነው የኛም ፊልም የተመረቀው። Actually ጥሩ audience ጥሩ ምናምን ነበር ነበረው። ከዛ በኋላ ምን ሆነ መሰለ፣ art ኡ ላይ ያለ ክፉ ነገር አለ እና እኔ አሁን just like ክፉም አይደለም፣ just like የሚያጋጥም ነገር ነው እና ፍርሃት አለኝ እኔ ሁሌ ፍርሃት in a sense መኖር ፈልጋለሁ። Specially ደግሞ ለእናቴ መኖር ፈልጋለሁ። ስለዚህ በእያንዳንዱ ነገር ላይ በጥንቃቄ ነው መጓዝ የምፈልገው። የሚያስፈሩኝ ነገሮች ካሉ በቃ ማወራውም እናቴን ነው፣ እንትን ብለውም እናቴን ነው እና በዛ ምክንያት ነገሮቹ እንትን እንዳሉ እና አንዱን ገጠመኝ ብነግርህ በጣም የሚገርም ገጠመኝ ነው። እሱ ላይ እንደውም ነበራችሁ፣ አንተም ነበርክ የዛን ቀን። የኩሬው ሚስጥር የሚል ድራማ ነበረ ቲቪ ላይ የዛን ጊዜ። አራት ክፍል ድራማ ረዥም ክፍል ነው፣ በጣም ረዥም እና ያ አምስት ክፍል ነው። አምስት ክፍል ማለት በጣም ረዥም ነው። ሮብሮ ነው የሚታየው ድራማው እና ሁለት ድራማ produce ተደርጎ ሁለቱም ድራማ ላይ main character አደረጉኝ እና አንዱ ላይ በራሴ ነው በቃ script ኡ ይህን ነው ያለው። የድሮ script ካወቀው dialogue ኦቹ ይህን ነው ያለው። አንዱን መርጬ ልስራ አልኩና ይሄኛውን ወሰድኩኝ።
የኩሬው ሚስጥር።
የኩሬው ሚስጥርን ወሰድኩኝ። ትዝ ይለኛል ያኛው ሉጫ ነው የሚለው፣ ይሄኛው የኩሬው ሚስጥር ነው የሚለው ድራማው እና ይህን ድራማ ወሰድኩኝ። ይህን ድራማ rehearse ድሮ እንደዚህ ድራማ ተነስተህ ወይ ደግሞ ፊልም ዝም ብለህ ቀረጻ ተብሎ አትወጣም። Rehearse አንድ ወር ምናምን አለው። ትዝ ካለ rehearse እናደርግ ነበር። እነ ጆሲ ጋር ነበር rehearse የምናደርገው። Rehearse በጣም ነው የሚቀጠቀጠውና እኔ main character ነኝ። ከሁሉም ጋር ነው የምገናኘው። ሁሉንም ነው የማናብበው፣ ሁሉም ጋር ነው የምጫወተው እና የተለያየ ነገሮች ነው ማየው። በቃ ማለት group group ተሰርቷል። እኔ ከ group ኡ ጋር የመጣሁት ከ group ኡ ተነጥዬ የመጣሁት እኔ ነኝ እና እዛ group ላይ ያለው ነገር በጣም ነው የሚገርም የሚለው እና ከባድ ነበር። በቃ ቻሌንጁ ከባድ ነበር እና የሆነ ጊዜ አንድ 15 ቀን 20 ቀን rehearse ካረግን በኋላ ወደ ቀረጻ ልንገባ ነው፣ እየተነገረን ነው፣ ስለ costume ምናምን ነው እየተወራ ያለው እና final ሆኗል በቃ። እና ትንሽ አንድ 4 ቀን 5 ቀን ብቻ rehearse እናደርግና እንገባለን ተብሏል። ትዝ ይለኛል አጎና ሲኒማ የሸዋማ ፍቅር የሚል ፊልም ይመረቃልና በቃ አንድ ሚኒባስ ይዛችሁ ዛሬ ፊልም ማየት ይሁን ዛሬ ፕሮግራማችን ምናምን አለና ሚኒባስ ሁላችንም ሄድን። እኔ ደግሞ ሰፈሬ ፒያሳ ስለሆነ አንዳንዴ በቱታ ልመጣም እችላለሁ። ዝም ብዬ ነው ወጥቼ የምመጣው ከቤት እና ከፒያሳ ተነሳን ወደ አጎና ሲኒማ ሄድን። አጎና ሲኒማ በኋላ ነው የተቀመጥኩት። ሁሉም ልጆች ወረዱ፣ እኔ አላወቅኩም። ከዛ ረዳቱ ያዘኝ። ሂሳብ ለካ የኔ ሂሳብ አልተከፈለም። አስበው እንዲሁ ነው የወጣሁት።
Okay፣ ሚኒባስ ሞልተን ሄድን ጊዜ።
ሞልተን ነው፣ እናንተም ሄዳችሁ ሁሉም ሰው ሄደ። ከዛ ያዘኝ። አስበው እንግዲህ አስበው ፊልም ላይ ነው፣ ፊልም ሰራ ሰው ነው። እነሱ በጣም ስነስርዓት የላቸውም። የሰደበኝ ስድብ በጣም ነው የሚደብረው። Mother ነው እንደዚህ እንደዚህ ብሎ ነው የተናገረኝ። ይሄ ስድብ ባይዘው በእኔ ያመኛል። ማመን ብቻ አይደለም aggressive ነው የሚያወራው። ያዝኩት ልጁ አንድ ሰው አንዱ ከዛ ክሮስት አንዱ ሰው ወርዶ እስቲ በቃ ምንድን ነው ብሎ ሂሳብ ልክፈል ምናምን ያለ ሰው የለም። ሁሉም ሄደ። በቃ ከማን ጋ ነው ስራ እየሰራ ያለሁት ነው ያለው። ደነገጥኩ። በቃ የመጨረሻ ብጠራ ማንም ሰው የለም። ከልጁ ጋር ትንሽ መታወቂያ ልስጥ አልኩት። እንደውም መታወቂያ ልስጥህና በቃ ጨምሬ ሌላ ሌላ ነገር እንትን አለ። ከዛ እኔ መጥፎ ቃል ተናገርኩት። ሹፌሩ ወረደ ምናምን የሆነ ተነጋገርን። በዛ mood ውስጥ ሆኜ ፊልሙን አየሁት። ፊልሙን አይቼ የሚቀጥለው ቀን rehearse አለ። Rehearse ላይ ከነዛ ሰዎች ጋር እንዴት friend ሆነህ ታወራለህ? እንዴት friend ሆነህስ act ታደርጋለህ? ባይ መጣ ጥማ ምናምን በቃ already ቀረጻ ላይም continuity ያለው costume ደበቁ። ትዝ ይልሃል። እንደውም ጃኬት ነበርና continuity ያለውና አስቀምጠህ ነው የምትሄደው። እና በጣም አዘንኩ። በቃ በጣም አዘንኩ። ከዛ በኋላ ያሉት ነገሮች የከፉ መጡ። በቃ ያሉት ነገሮች የከፉ ሲመጡ ያው ጽሁፍ ላይ ነው more focus ማድረገው። ለምን አልጽፍም? By the way ያለ ክፍት ነው፣ አተውም ሙያውን ግን።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያው ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
እኛ ሙያ ውስጥ መጠላለፍ።
አይ ከዛ መጠላለፍ እኮ ማለት እኮ መጎተት ነው። ይሄ እኮ ያለመኖርና መኖርም ነገር ይኖረዋል።
Of course. Group group የሆኑና በተለይ የሆነ ቲያትር ቤት ሰራተኛ ስትሆን ከውጭ ተጋባዥ ሲመጣ እንትን ሊሉ ይችላሉ እና እነሱ ባለሙያዎች ሁሉ ያውቁታል እና ተመርጦ ነው እዛ ውስጥ የሚሆኑት ብዬ ነው ማስበው። Personal እከሌ እከሌ አልልህም፣ ግን group victim ነው የሚያደርጉህ እና አብዛኛዎቹ በጣም መልካም ሰዎችም አሉ፣ ብቻቸው የማይበሉ አሉ፣ ደሞዛቸውን ወደ ቤት ይዘው ማይሄዱ አሉ። በጣም የሚገርሙ አርቲስቶች አሉ፣ ሲያገኙ የሚመክሩህ እንደዚህ ነው እንደዚህ ነው እንደዚህ ነው እና ይበዛል፣ መጠላለፉ ይበዛል፣ በተለይ ቲያትር ቤት። ስለዚህ አትሰራም ማለት ነው።
አይ ነው ያለመስራት መስራት እኔ አሁን መስራት ዛሬ ብጀምር መስራት እችላለሁ፣ ችግር የለብኝም። መስራት ሳይሆን መተው ካለብህ
መተውን እንደ ሽንፈት እንደ ፈሪነት ያያሉ።
ስራ ነው አይደለ? አሁን የምናወራው ስራ ከሆነ እኔ እንጀራ ነው የምፈልገው፣ መስራት ነው፣ ገንዘብ ማግኘት ነው የምፈልገው። አሁን የመታየትና የመታወቅ ነገር አይደለም የምፈልገው። እና ሙያዬ ደግሞ ስሜት ነው ብዬ ካሰብኩ የሙያው ስሜት የሚገለጸው act በማድረግ ብቻ አይደለም። Directing አለ፣ ጽሁፍ አለ፣ sound አለ፣ ካሜራ አለ፣ editing አለ፣ ብዙ professional እዛ ሙያ ላይ። እኔ by the way ስለ art ማውራት ራሱ ስራ ነው ብዬ ነው የማስበው። ከ art ከሚሰሩ ሰዎች ጋር ቁጭ ብዬ የተወያየው ቀን ስራ የሰራው ነው ይመስለኝ። ለምን detail የምታወራው ስለ ጥበብ ነው፣ ስለ ሙያው ነው፣ ስለ story ነው የምታወራው ምናምን እና በጣም አሪፍ ነገሮች ነው። እኔ እንትን ያለኝ እኔ ወደ ስራዬም ወደ ራሴም ስመጣ የገጠሙኝ ነገሮች እንደዛ ናቸው። Already የምፈራቸውን ሰዎችን ጓደኞች ያረኳቸው የምሰራው ሰዎችን አብሬ መስራት ጀመርኩ ራሴ production ላይ። ከዛ በኋላ አስተማሪዎች ጭምር ምናምን እና በቃ ደስ አለኝ። በቃ just ከዛ በኋላ ተመቸኝ።
እቤትህም ስራ አለ፣ ውጭ ብቻ አይደለም። አሁን የኛ ሙያ ደስ የሚለው walk እያረክም እየሰራ ነው፣ ተቀምጠህም እየሰራህ ነው። Observe ካረክ ማለት ነው። ያልተመለሰልኝ ነገር ግን quitter ወይም ደግሞ የሆነ ነገርን መተው እኔ personal ማስበው ከዛ ነገር ጋር የሙጥኝ ብዬ power ኤን lose ከማደርግ ብተውና በሌላ angle power ኤን ብጠቀም ይሻላል ብዬ ነው ማስበው። አሁን ብዙ ሰዎች victim ሆነዋል። ሀገር ፍቅርም ብሔራዊም መዘጋጃም ገባ ሜጋ እስከ መፍረስ ድረስ ማለት ነው። ብትንትናቸው ወጥቷል። ያለ እድሜያቸው ማዲያት በማዲያት ሽበት በሽበት የሆኑ አሉ። ለምን በአብዛኛው ጊዜ script ቃለ ተውኔቱን ከመያዝ ይልቅ ነገር የያዙ ሰዎች አሉ። ብዙዎች ያለ እድሜያቸው የሸበቱ እና አያውቁትም። ስትተው የተሸነፍክ ይመስላቸዋል። ገባ በጣም ብዙ ነገር ነው lose የምታረገው።
እኔ ሰው ለመክሰስ balance ልሰራ ሰው ለመክሰስ ተከስሻለሁ። ግን ምንድን ነው ይህ balance መስራት? ቅሬታን አቅርብ ተብዬ ቅሬታ አቀረብኩ። ላቀርብ እያጻፍኩ ነው ኮምፒውተር ቤት። ከዛ እዚህ ጋር እኔ አመልካች ምናምን እያልኩ ከጸሐፊዋ ጋር ጉንጭ ለጉንጭ እስክንነካካ ድረስ እያነበብኩ እንትን እላለሁ። ከዛ አርማታለሁ ፊደል። ከዛ በኋላ መብራት ጠፋ። መብራት ሲጠፋ screen ኑ black out የሚሆነው፣ black ነው የሚሆነው። ከዛ ያንተን face ያሳይሃል።
ያሳያል።
ከዛ ለአደን የወጣ አነር መስያለሁ ታውቃለህ። ፊቴን ሳየው እንዲህ ሾጥጫለሁ፣ ጆሮዬ V ሰርቷል፣ አፍንጫዬ ተለጥጧል፣ ምላሴ ወጥቷል። ይሄ ነገረኛ ሰው አለ አይደል? ከዛ picture ኤን ሳየው እዛ screen ውስጥ ደነገጥኩ። ታጠቅን አጣሁት። አየህ መክሰስ ሰው ላይ በቃ ብቃት አለህ፣ የመቻል ብቃት አለህ፣ የመከሰስ ብቃት አለ። ሰዎች አንተን ለመጉዳት የጣሩትን ጥረት እንዴት ማምለጥ እንዳለብህ አንተ ካወቅክ ለምን መልሰህ ትከሳለህ? ስለዚህ እኔ ሮጬ ያመለጥኳቸው አደገኛ ማዲያት የሚያስወጡ ጉዳዮች ነበሩ። ሁሌ ከእጄ ማጠፋው ቲሽ ምላት ነገር አለች። በስማም ቲሽ ስል ከውስጥ የሚወጣልኝ እልህ እልህ እንዳይመስልህ።
አንዳንድ ሰዎች አሉ፣ ልበ እርግብ የሚባሉ ሰዎች አሉ። እኔ አሁን ታጠቅ ጓደኛዬ ነህ፣ በጣም ነው የምወድህ፣ በጣም ነው የማከብርህና
አመሰግናለሁ።
ይገባል፣ ስለሚገባህ ነው። Anyways ምን መሰለህ፣ ሰዎች አያውቁህም፣ እኔ ስለማውቅህ አይደል ጓደኛ የሆንኩት። እና ሰው ደግሞ በምትናገረው በምትሆናቸው ቅድም እንዳለ በ character ህ ነው judge የሚያደርጉ የሚገምቱ ምናምንና እኔ ታጠቅን በጣም አሪፍ ህሊና ያለ ሰው ነው ብዬ ነው የማስበው። በተለይ በጣም ትልልቅ ትልልቅ የህይወት አጋጣሚዎች ላይ ስላገኘሁህ፣ አንዳንዴም በጣም ህይወታቸውን፣ ትዳራቸውን፣ life ኣቸውን በቃ already ለመበተን ሰዎች ሲያስቡ ቀድመህ ሮጠህ የምትላት ነገሮች፣ ሰዎች ለመጣላት ወይ ደግሞ ለፍርድ ቤት ምስክርነት ሲጠሩህ አንተ የምትመልሳቸው መልሶች ለእኔ ትምህርት ናቸው። በጣም በተቀመጥክበትና የህይወት ስኬታማ ላይ ሆኗል ብለህ ከምታስበው ሰው ጎን አትቆምም። ቤት ከተቀመጡት ሴቶች፣ ቤት ከተቀመጡት እናቶች ጋር ወግነህ የምታደርጋቸው ነገሮች በጣም ደስ ይሉኛል። ሲቀጥል አንድ ስስ ነፍስ አለች፣ ደስ የምትለኝ ስስ ነፍስ። ማንም ሰው ሊያደርገውና ትልቅ ቦታ ሊደርስ የሚችልባቸውን advantage ኦች በመልካም ስብዕና ትተዋቸዋለህ። እነዛ ነገሮች ደስ ይሉኛል። ብዙ advantage ኦች ነበሩ እኔ ማውቃቸው። እነዛ advantage ኦች ከስብዕና ጋር ከአንተነት ጋር ትክክል እንዳልሆኑ አስበህ የተውካቸው ስለሚመስለኝ ነው የምወድህ። ሲቀጥል ምንም ብትሆን ከላይ የምትሆናቸው ነገሮች ለእኔ I don't care። ውስጥህን ስለምወደው ነው ከአንተ ጋር መሆን የምፈልገው፣ ከአንተ ጋር መሆን፣ ከአንተ ጋር ማሳለፍ፣ ከአንተ ጋር መቆየት፣ ከአንተ ጋር ማደር፣ ከአንተ ጋር by the way ጓደኝነት ላይ ማለት እኔ የሚመስለኝ ረዥም ሰዓትህን የምታሳልፍበት፣ በህይወት ውስጥ የምትኖረውን ኑሮ ረዥሙን ሰዓት የምታሳልፈው ከጓደኛ ጋር ነው። ከቤተሰብ ጋር ማታ ነው የምትገናኘው። እሱም ይደክምሃል፣ እራት ትበላለህ፣ ታወራለህ። አትወዳቸውም ማለት አይደለም፣ ግን በጣም ረዥሙን ሰዓት የምታሳልፈው ከጓደኞች ጋር ነው። ረዥሙን ሚስጥርህን የሚያውቁት ጓደኞች ናቸው። ለዚህ ነው ብዙ ጊዜ ሰዎች ሲሞቱ፣ specially ወንዶች፣ ሴቶችን እንኳን አይደለም፣ ወንዶች በህይወት ሲያልፉ ጓደኞቻቸው ብዙ ልጆች ይዘው ይመጣሉ፣ የሟችን ልጆች። ለምን? እነሱ ናቸው ሚስጥሩን የሚያውቁት። ሟች ሞቷል። ቤት ውስጥ ሁለት ልጅ ሊኖሩት ይችላሉ። ስምንቱን ልጆች ይዘው የሚመጡት ጓደኞቹ ናቸው። Witness የሚሆኑት እነሱ ናቸው። ስለዚህ የብዙ የውጭህን ዳራ እና የውጭህን መቅበዝበዝ አቅል የሚያስይዙትም ገደል የሚከቱትም ጓደኞች ናቸው። እና ጓደኛ በጣም ለእኔ important ነው። ይሄም አምድ ደስ የሚለኝ ምንድን ነው፣ ጓደኛ በሩብ፣ በግማሽ፣ በአንድ ሁለተኛ ምናምን ምናምን የምትቀርበው ጓደኛ ይኖራል። አንዳንዴ ደግሞ more በጣም detail የምታየው ጓደኛ አለና ጓደኝነት ደስ ይላል። ሰው በትንሽ መንገድ ያስበዋል እንጂ የትምህርት ቤት ጓደኛ አለ፣ የስራ ጓደኛ አለ። ደግሞ በጣም አለ አይደል ሲከፋ ደግሞ ቁጭ ብለህ የምታወራው ጓደኛ አለ ምናምን እና ጓደኝነት ከባድ ነው።
የተደጋገፍንባቸው ጊዜያቶች፣ የተማከርንባቸው ጊዜያቶች በጣም ብዙ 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 ነገሮች ናቸው። እኔ ብዙ ጊዜ በጓደኝነት ላይ የምታብድበት free የሆነ ቦታ ቢኖር ጓደኛህ ላይ ነው።
Edit አታደርገውም። የምታወራውም ነገር ዝም ብለህ ነው የምታወራው።
ማግኘትህን ማጣትህን even vision ህን የምትነግረው ለጓደኛ ነው። Even vision ህን አትናገር የሚልህ ሰው እሱ ጓደኛ የለውም ማለት ነው። አሁን ብዙዎች በራሳቸው ይጠለፋሉ። By the way እኔ በደንብ ነው የምከታተለው ሚዲያ። Vision ህን ለማንም አትናገር፣ መልካም ነገርህን ለማንም አትናገር ምናምን የሚሉ ሰዎች የሚናገሩት ሰው የላቸውም ማለት ነው። ገብቶሃል አይደለ? እንግዲህ የእምነት ሰዎች ነን፣ ሃይማኖት አለን። እዛ ላይ ባለው መንገድ ከተነሳ ጓደኛ ትልቅ value ነው። Vision ን የምትነግረው፣ ገብቶሃል አይደለ? መጎዳትህን የምትነግረው፣ የምታለቅስበት፣ ትከሻው ላይ የምታለቅስበት ሰው ያስፈልግሃል። እነዛ ሰዎች ለማንም አትናገር ሲሉ የሚናገሩት ሰው ስለሌላቸው ነው። ብዙዎቹ ሰዎች ሰውን አነቃቃን ይሉና ራሳቸውን ያነቃቃሉ።
አዎ። በጣም ደስ የሚለኝ የራስህ አባባል አለች። ምን አይነት አባባል አለ መሰለህ? ብዙ ጊዜ ትለኛለህ፣ እኔ ሰው ገድዬ ብመጣ እጄን የምታስታጥበኝ አንተ ነህ ትለኝ ነበር።
Of course.
በጣም እሷም ትልቅ አባባል ነው። በጣም ትልቅ የጓደኝነት እንትን ነው። እንዴት መሰለህ? አንድ ሰው ሰው ገሎ እናቱ ቤት አይሄድም። ሰው ገሎ ምን ትልቅ ጥፋት አጥፍተህ ሄደህ ለእናትህ አትነግርም። ጭንቀት ነው እንጂ ምንም አትጨምርባትም። እሷ በጣም ከአንተ ጋር ከመጨነቅ በስተቀር sophisticated የሆነ mind ኖሯት ያን ነገር ልትፈታላት አትችልም። ጓደኛ ግን ያውቀዋል። እና በጣም የሚገርምህ በጣም adventure ነገር ሲደርስ ሲገጥምህ ምናምን በጣም ከባድ ነገር ሲገጥምህ especially ወጣትነት ላይ አሪፍ ጓደኛ ካለህ በጣም የሚገርምህ እንትኖች ይሄ የህይወት መስመሮችህ እስከ መጨረሻው ለውጥ የሚያመጡበትን ነገሮች ታገኛለህ። አሪፍ ጓደኛ ካለ በቃ ይህን እንደዚህ ነው ማለፍ ያለብህ። አይተህ ከሆነ አሁን ሴቶች እህቶቻችን ወይ ምናምን የሆነ ሰዓት ላይ የሆነ ነገር ውስጥ ገብቶ አጓጉል ምክሩ የሚመከራቸው ጓደኛ ያጋጥማቸውና በኋላ በማምሻ እድሜያቸው ላይ ቁጭት ውስጥ ይገባሉ። ያንቺ ጓደኛ እኮ ባትመክረኝ ኖሮ እንደዚህ አላረግም፣ እንደዚህ አይሆንም፣ እንደዚህ ዛሬ ልጅ ይኖረኝ ነበር፣ ዛሬ እንደዚህ ይሆን ነበር፣ ዛሬ እንደዚህ ብዙ ነገሮች ይፈጠራሉና ጓደኛ ማለት እንዳልከው አንተ እንደምትለው ያንተ ቋንቋ ነው by the way በቃ በጣም ሰው ገድለህ ስትመጣ እጅ የሚያስታጥብህ my best friend በቃ ያ ሰው ነው friend። ግን አለ የለም ያው የራሱ እንዳንት ነው።
እስኪ ስለ አብረን ቲያትር ተምረናል።
ቲያትር አዎ ተምረናል። አዎ አሪፍ ጊዜ ነበር። እሱ by the way እንደ ጓደኝነት በጣም አሪፍ ጊዜ ነበር። እሱን ሳስብ by the way ማሂ ነች ትዝ የምትለኝ፣ ማህሌት መምህሯ ማለዳ ኮከቦች ላይ በዛውም እንድታውቋት።
አስተማሪያችን።
እኔ አሁን በጣም ብዙ ድራማዎች፣ ፊልሞች ሰርቼ ነው፣ አንተም ሰርተሃል ምናምን፣ አብረን ሰርተን ነው ወደ ትምህርት ቤት የገባ ነው።
እኛ ሰርተን ነው።
እና ሰርተህ ስትመጣ ደግሞ አለ አይደለ ይሄ ሳታውቀው በሚገርም ጫማ ስትሄድ አካሄድ መቀየሩን ሰው ነው የሚነግርህ። እና እሷ ታይብን ነበር እሱን ነገር እና በጣም አንግባባም። እኛ ሰርተናል ብለን እናስባለን፣ እሷ ተማሩ ትላለች። እና በጣም amazing እሷም ራሱ የሆነ መድረክ ላይ አውርተዋለች actually። እና በጣም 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 ያዝናናኝ በጣም የሚገርመኝ ነገሮች ይሄ amazing በስንቱ ነገር እንፈተን ያልካት ነገር ትዝ ይልሃል? እሱን ነገር እስኪ ንገረን።
እና ከመቀራረባችን የተነሳ ነው የቀለድኩት by the way እንጂ በአስተማሪና በተማሪ መካከል ያለው ግንኙነት አይደለም። በእህትና ወንድም እና ስድስት ጥያቄ ጽፋለች። ከዛ መጀመሪያ teacher አልኳት፣ ስንት ጥያቄ ነው ስላት ስድስት ነው አለች። አይ ሰባት ነው አልኩኝ።
ፈተናው ፈተናው
ከዛ አንተ እብድ ነህ ያመሃል አለች። አዎ። ከዛ ትንሽ ቆየት ብዬ ያው አወራን። ከዛ ያው አጭር ቀሚስ ስለለበሰች ኧረ teacher በስንቱ ነው የምንፈተነው አልኳት።
ሰባተኛው ፈተና በጣም የገረመኝ ተመርቀን እስከምንወጣ ድረስ ታጠቅ ያለው ነገር ተብሎ ይወራ ነበር።
አዎ፣ እንደ አትክልት ሆናችሁ ብቀሉ፣ ከአፈር ውስጥ ውጡና ብቀሉ፣ እንደ ንፋስ ንፈሱ፣ እንደ ፀሐይ አብሩ፣ እንደ እሳት ተቃጠሉ፣ ምናምን ነገሮች አቃጥሉ ምናምን ምናምን እየተባልን እሳት፣ ውሃ፣ ንፋስ እየሆንን ነው acting።
እና የሚገርም ጊዜ ነበር። የሚገርም ጊዜ ነበር። እና
ሱፍ ነኝ ያልኳትም ትዝ ይለኛል።
ሱፍ፣ አዎ፣ ሱፍ። ኧረ ይሄ
ከዛ ተበቀለችኝ እኮ። እኔ ከገርጂ ነው የምኖረው። ከገርጂ 6 ኪሎ ሄጄ ሱፍ ለብሻለሁ ከሰዓት meeting ስላለኝ። ከዛ ሱፍ ለብሼ ሆን ብላ ሱፍ መልበሴን አይታ የአዞ character ሰጠችኝ። የአዞ character።
አዎ፣ እንደዚህ።
ከውሃ ውስጥ ሲወጣ፣ ውሃ ውስጥ ሲዋኛ በሱፍ ልታንከባልለኝ እዛ ጣውላ ላይ ማለት ነው። ከዛ አዞ ሆነ ነው የምትሰራው አለችኝ። እሺ። ከዛ የሆነች ትንሽ stage አለች እንደዚህ።
እንደዚህ ነው።
አዎ፣ ከዛ ደረጃ አለው።
አዞ ሴቷን አዞ ይወስዳል።
አዎ፣ በቃ react ታረጋለህ፣ act ታረጋለህ።
ዝንጀሮ ምናምን
ከዛ በ reaction እና በ action መካከል ትግባባለህ ሳትነጋገር። ከዛ ለሴቶቹ ሴት አዞ አለ።
ለወንዶቹ
ከዛ አዎ፣ ከዛ የኔ ሆን ብላ አዞ ሰጠችኝ ልታንከባልለኝ ማለት ነው። ከዛ ዳር ላይ ደረጃው ላይ እንደዚህ ብዬ እዚህ ጋርና እዚህ ጋር ብቻ ነው ጣውላው ላይ ተደግፌ አፌን ከፈትኩ።
ተደግፈን
ዝም ብዬ አፌን ከፈትኩ። ሁሉም ወንዶቹ
ኧረ ሁሉም ይንከባለላል።
አቻቸውን አግኝተው እኔ ብቻ ነኝ ያላገኘሁት። መንከባለል አልችልም፣ ሱፍ ነው የለበስኩት። ከዛ እኔና የሆነች ልጅ ቀረን። የኔን ሚስት by the way የአዟ ሴት አዞ ዶሮ ሆና አግብቶ ሄዷል። ከዛ የቀረችው ዶሮ ነች። React ማድረግ አልቻለችም። እኔ ዝም ብዬ በቃ ጣውላ ላይ ተኝቻለሁ። ከዛ ምን እያረክ ነው አለች።
ትቀልድብኛለህ?
አዞ ነኝ፣ አዞ ሆኜ እየሰራው ነው። እንዴት አለች። በቃ ከሐይቁ ውስጥ ወጥቼ ወፎች ከጥርሴ ውስጥ ስጋ እያወጡልኝ ነው አልኳት። ሚስቴን ፈልግ አይደል እንዴ? ሚስቴ ትምጣ። እኔ ሚስት ፈልጌ አላውቅም። ሚስት እኔ መቶልኝ ነው ማውቀው ምናምን ብዬ ተቀላልጄ በቃ እንደዚህ enjoy እያደረግን ነበር የምንማረው።
ሻይ ለምን ግን አትቀላል? Thank you፣ አመሰግናለሁ ታቴ።
Thank you, thank you። ያንተ አውሬው ማንነትህ ምንድን ነው ታውቀዋለህ? እሱን ያንተ አውሬ ባህሪ አለ።
ምን ነው?
የትኛውም ሰው recessive behavior አለው። በኃይሉ የሚወደውን አውቃለሁ፣ የሚጠላውን አውቃለሁ። የዛ ጊዜ አንገት ላይ በሰንሰለት ሰንሰለት አስገባውብህ ማለት ነው።
ግን አንድ ነገር ልንገርህ።
ግን gaslight እያረኩ አይደለም።
ገባኝ።
Friendship
ግን አንድ ነገር ልንገርህ። አዎ፣ friendship ላይ አንዱ sheep መሆን አለበት። Sheep ማለት በግ ማለት ነው።
የትኛው? በጉ ወይስ ጀልባው?
ምን መሰለህ? በጉ። ጀልባውማ የኖህ ነው።
እሺ።
ይኸውልህ፣ አንዱ በግ ይሆናል፣ አንዱ ደግሞ whatever እንስሳ ይሆናል። ሁለቱም ብልጥ ከሆኑ ብዙ አይራመዱ። አንዱ የአንዱን እንትን መውሰድ አለበት። ያ ብልሁ ሰውዬ በጉን ማዳን አለበት። የዋሁ ሰውዬ ለዚህ ለብልሁ ሰውዬ ጉዳት በሚደርስበት ሰዓት የዋህነቱን እየሰጠ ሊያኖረው ይገባል። እና friendship ላይ አንዱ sheep ካልሆነ
እኮ ይቀጫላ።
ምን የሚቀጨው?
አሁን ደግ አይበረክትም፣ የዋህ ብዙ እንትን አይልም። የሆነ ደግ የሆነ ሰው ይቀጫል ብዬ አስባለሁ። በጣም ሽበት በሽበት የ90 ዓመት ምናምን
መቀጨት ግን አብዝተብኛል። መቀጨት አብዝተብኛል። ታቴ።
ልደት የሚያከብሩ ሰዎች ደግ አይደሉም ማለት አይደለም፣ ግን እንደኔ እንደ እባብ ብልህ እንደ እርግብ የዋህ ስሪትህ እንደዛ ቢሆን መልካም ነው።
እየፈራሁ ነው።
እኔ አሁን እስካሁን ራሴን ያልተረዳሁት ብዙ አውርቼ ጥቂት ነው የሚረዱኝ ሰዎች እና እኔ ሳላውቅ አብጃለሁ እንዴ ይላለሁ። ከምሬ እኮ ነው የምልህ።
አንዳንዴ አንዳንዴ አድሮ የሚገቡኝ ነገሮችም አሉ።
አዎ። ሳላውቅ
ያንተ ነገሮች አድሮ ነው የሚገቡኝ። የምትገርም ሰው እኮ ነህ አንተ። በጣም
ከዲኤስቲቪ ጋር 37 ክፍል ዝምታ ነው።
አዎ። 37
27 ክፍል፣ 23 ክፍል እቶን፣ ፋኖስ 13 ክፍል።
እቶን።
ይህንን ሁሉ ከዲኤስቲቪ ጋር ነው የሰራው።
አዎ።
የራሴ ጽሁፎች ናቸው። መጽሐፍ ደግሞ አስበው
አንዱ ጽሁፍ በተለይ ይሄ የዝምታ ትዝ ይለኛል።
በጣም ከባድ ነው።
በጣም፣ አዎ፣ በጣም ስንት ዓመት ነው የፈጀው?
8 ዓመት ምናምን ምናምን ተጽፏል።
አይ ነው አውቃለሁ። በተለይ አንድ character በስመ አብ፣ የጋሻቤ አበበ ተምትም የሰራው፣ አዎ።
ጋሻ አበበ አዎ፣ ማርሲላስ ይባላል character ኡ።
ማርሲላስ፣ አዎ። እዛ ውስጥ ምን ገጠመ? Already ይሰራል፣ 102 ክፍልም ይሰራል፣ የ3 5 ዓመትም ይሰራል። ግን እዛ ውስጥ ያሉት experience ኦች ምንድን ናቸው? አሁን አንተ ማትረሳቸው?
ብዙ ነገር አለ። ሙሉ አንድ serial ድራማ ጽፈህ፣ edit አድርገህ፣ ቀርጸህ ምናምን፣ actor ን psychology፣ actor psychology ምናምን፣ production ላይ crew ምናምን ጨርሰህ የሚገዛ ሰው አይቶት በ4 ደቂቃ ውስጥ አልፈልግም ይልሃል። አልፈልግም ሲል ደግሞ በዚህ አይነት ስሜት ብቻ ላይሆን ይችላል። በጣም ስሜትን በሚጎዳ ወይ honestly ስነግርህ መስራት መቻሌ ደስ ይለኛል። ግን አሁን የDStv ላይ እኔ የሰራው ምናምን ተብዬ ብዙ ብር እንዳለኝ ነው ሰው የሚያስበው። Commissioning እና licensing የሚባል ክፍያ አላቸው።
DStv፣ አዎ።
DStv commissioning ኡ በእነሱ ነው የሚሰራው እና 400,000 ሊገዙ ይችላሉ per episode። እኔን የሚገዙኝ ግን የሚገርም አሁን የ37 episode ኡን 100,000 ብር ሸጥኩት per episode። ከአንድ ዓመት በኋላ ፊልሙን የኔ ይሆናል።
እኮ መጨረሻ ላይ ያንተ እኮ ነው ንብረትነቱ ያንተ ይሆናል።
ይሄን ይሆናል።
እኮ የዛ ጊዜ እና አልሸጥከውም?
አለ ተቀምጧል። ምንም ሁሉም አልሸጡም።
እኮ እሱ እኮ ነው ትርፍ።
እና by the way አሁን እኔ ታዲያ ምን እንደማስታውቃለህ የሰራኋቸውን ስራዎች አላስብም። እኔ ሰራው አይደለ? በእውነት ነው የምልህ፣ አንድ ቀን የሰራው ስሜት ስራ የሰራው አይነት ስሜት አይሰማኝም።
Nice.
የሚሰማኝ ማስበው ምንድነው፣ አሁን እጄ ላይ ያሉት ጽሁፎች እንዴት ነው የሚሰሩት ምናምን፣ ግን ብር የለኝም። ብር ለምን የለኝም? እነዛን መሸጥ አልቻልኩም። የሚገዛ ሰው የለም። DStv ላይ ታይተዋል ምናምን ይላል። እኔ ደግሞ የመሸጥ አቅም የለኝም። By default ታውቃለህ፣ ቢሮ ገባለሁ፣ ጠዋት ገብቼ ባልሰራም ቢሮ ውስጥ ወይ አንብቤም ብወጣለሁ እንጂ ስራ ግን ወጥቼ መሸጥ አልችልም።
ይሸጣል። የሚሸጡ በዚህ አጋጣሚ የሚሸጡ ሰዎች አሉ።
ከሸጥ ደስ ይለኛል።
አዎ፣ ዝም ብለህ hard disk ውስጥ አስቀምጠሃቸው ይሆናል እንጂ
አሉ፣ የከፈትኳቸው አሉ።
ትዝናናባቸዋለህ።
አይ ነው ያሳለፍኩት ነገር ትዝ ይለኛል። እያንዳንዱ scene ላይ የኔ የድምፅ መዘጋት የኔ አንድ ጊዜ ምን ገጠመኝ መሰለህ? ነዳጅ ልሞላ ሰርቪስ ይዤ አንድ ቦታ ደርሼ ስመጣ የትኛው ላይ እንደሆነ አልነግርህም፣ የሰው ስም አልጠራም። ሁሉም ስጋ ቢያዙብህ ምንድን ነው የምታደርገው? በቃ ቆመህ ባለጉዳይ የሚለውን ድራማ አይተዋል። የፍቃዱ ተክለማርያም በሆዱ የሚያወራ character አለ። እነዚህ ሆዳሞች ገንዘቤን ጨረሱት። ደህና ናችሁ ግን እንዴት ነው? አሪፍ ነው ብሉ ትላለህ።
እሱ በጣም ከባድ ነው ለፕሮዲውሰሩ፣ በጣም ከባድ ነው። አንድ production ሲቀጥሩ ከሰዓት የሚቀጥሩ አለ። አሁን ከቤት ነው በልተህ ነው የምትወጣው። የ production ኑ ፍርፍር production የሚባል አለ፣ በየአይነት production የሚባል አለ። የሆነ አደገኛ እኔ አሁን ስሰራ እኔ አንድ ሁለት ሶስት ፊልም ሰርቻለሁ። በ assistant በ directing ም እንደገና ፕሮዲውሰርም ስሰራ የሚሰማ ስሜት አለ። በተለይ በ lack of money ስለምንጀምር ከዚህ እስከዚህ እንላለን። ከዛ ሳንቲሙ እያለቀ ሲመጣ ፊልሙ እየጀመረ ነው የሚመጣው። ከዛ አንተ እያለክ ነው የምትመጣው።
ከባድ።
እና ፕሮዲውሰር ከሳንቲም ጋር ይያያዛል፣ ግን ለባለሙያ ስለማይሰጡ ነው። ገብቶሃል አይደለ? ሁለተኛ ምን አይነት crew ነው ያለህ ነው።
አዎ፣ crew ነው ወሳኝ crew ነው።
የከሰርክበት ስራ አለ?
ሁሉንም ከስሬበታለሁ።
ለዛ ነው።
ለመሰለ የ actor ክፍያ ያለው ዕዳ የለብኝም። የገቢዎች ብር ክፍያ ያለው ዕዳ የለብኝም። የ crew ሂሳብ የለብኝም። ሁሉም ሰዎች አሁን የኔ crew ዎች ይወዱኛል ገንዘብ ስለከፈሉ።
በጣም እኮ ነው የምታናድዱት። አንዳንዴ አሁን as an actor producer ኦችን ስታይ እኔ አሁን ሰው ጋር ያለኝ ብር ይበልጣል፣ ከተከፈለኝ ይልቅ ያልተከፈለኝ ይበልጣል። ገብቷል። እንደው ጥሩ ሰው ሆኖ ታጠቅ አለብኝ ይሄ እኮ ያለብኝ ዕዳ ነው ቢባል እኔ የሆነ መኪና ከዚህ ሰፈር ይዤ እሄዳለሁ። ከምሬ ነው የምልህ፣ ያልተከፈለ የሚሳቀቅ አለ። እኔ ብራችሁን አልሰጣችሁም ሳይል
ግን አሁን አለ እንደዛ አሁን ስራ ሲሰራ
አሁን actor ኡ ነቃ የመጨረሻ scene ላይ ውረዱልኝ ነው የሚለው። የመጨረሻ scene ላይ ክፍያ ጨርሱልኝ ከዛ በኋላ ቀረጻ እገባለሁ የሚል ተዋንያን አለ።
አሁን ባዞ ክፍያ
በቃ smartly።
አሁን የሚገርም script አለኝ፣ ፊልም script፣ የሚገርም script፣ ለኔ የሚገርም script ነው።
Don't know ሀገራዊ እስከሆነ script አለ። የሁሉም ሰው ልብ ውስጥ ያለ story ነው። ቆንጆ story ነው። በቃ ከ1 ሰዓት እስከ 1 ሰዓት ተኩል ልቅ የሚል more በቃ tragedy ም ጥሩ ሆነም በቃ ይሄ ህዝቡ ምርክት የሚልበት ነገር አለ አይደል?
ሬዲዮ ጀምረናል አይደል?
ሬዲዮ ጀመርና ደስ ይላል።
እኔ By the way ከአንተ ጋር ሳወራ በጣም በ freedom ስለማወራ ሬዲዮኑም ተወዶልናል።
አዎ፣ በጣም ብዙ ሰው ነው የወደደው።
እግዚአብሔር ይመስገን። አዎ። በዚህ አጋጣሚ አድማጮቻችን ቅዳሜ 90.7 አዋሽ ላይ ከ12 እስከ 2 ሁለታችን ሀሳብ surgery ነው የምናደርገው።
ሳቅ አለው ምናምን።
ሳቅ ነው። አዎ፣ entertainment ነው።
አሪፍ ነው። በጣም አሪፍ ነበር።
እኔ ጩቤ ተሸልሜ አውቃለሁ። ታውቃለህ አይደል? ሊወጉኝ ሻሸመኔ ሊወጉኝ ሊዘርፉኝ እየተከተሉ
ሻሸመኔ ነው እንዴ? Okay። አዎ። አይ እዚህኛው መስሎኝ ነው።
ከዛ እኔ ስቆም መንገድ ላይ ሽንቴን ምሸና መስዬ ስቆም እነሱም ከኋላ ይቆማሉ። በቃ horror ፊልም በለው። አሁንም ሄድ ስል በቃ በመሀላችን ያለው distance አይቀንስም አይጨምርም። ከዛ ተመልሼ ወደ እነሱ ጋር ሄድኩ። ገብቶኛል። ተመልሼ ወደ እነሱ ጋር ሄጄ የአራዳ ቋንቋ ነው ያወራሁት። Friend ኦች እንትን እኮ እየፈለግኩ ይሄ አረቄ ቤት አልኳቸው። ለመሰለ አረቄ የሚጠጣ ሰው ታውቀዋለህ።
አዎ፣ ምንም ነገር አይኖረውም።
2 ብር 3 ብር ነው ያለው ማለት ነው። በቃ እንዳያስቡ ማለት ነው። በቃ አረቄ ቤት ፈልጌ ቅሜ ቀንቅሜ በምን ልስበር አልኳቸው። በቃ ያቺን spliff አንድ ሁለት shot ባረግ እሰብራለሁ። ደግሞ የቃምኩት ጫት ብታዩት ምናምን አልኳቸው። እና የሆነ ቅብጥርጥር አረኩኝ አውቄ እንደቃመ ሰው ማለት ነው። ከዛ ምን አረቄ የት ነው ያለው ምናምን ብለው ወደ አቦስቶ 81 ወሰዱኝና የሆነ አደባባይ ያላት ግራር አለች። ከዛ ፊት ለፊት ጠጅ ይሻልሻል ምናምን አሉ። ይመችሽ ያራዳ ልጅ ምናምን ብዬ መሀላቸው እኮ ነኝ። ታልፈልግ ጠጅ ጠጣው። እየጠጣው ሞቅ አለን።
ከነሱ ጋር?
አዎ ጠጣን። ሳንቲም እኮ ይዣለሁ። ለሸኖ ትወጣለህ። ወጥተህ ደግሞ 2 ብር ታመቻቻለህ። አረቄ ያው 15 ሳንቲም ምናምን ነው። የብር 7 ምናምን እኮ ነው አረቄ በመለኪያ። ከዛ እዛ ሻሸመኔ አዎ፣ ድሮ እኮ ነው የምልህ፣ ድሮ ፍንዳታ እያለ ማለት ነው።
እዛ እንደዛ
ከዛ ሞቅ ሲለን ወይኔ የአራዳ ልጅ ወቅተን ነበር ብሎ ይቺ ተስፈንጣሪዋ ይጠቅ የምትደረጓ እንደ ባትሪ ስታበራ የሚወጣ ጩቤ ወይኔ የአራዳ ልጅ ወቅተን ነበር ምናምን ብለው ይችን ለማንኛውም ሌሎች እንዳይዙሽ ለሌላ ጊዜ ይሆንሻል ብሎ ሰጠኝ።
ተሸለምክ ማለት ነው።
ሸለመኝ።
By the way ራስን አድናል።
ትልቁ ነገር የእግዚአብሔር ጥበቃ ነው። By the way ሁሌ ምሁር የሚሞተው በደደብ ነው እላለሁ።
አይ ልክ ነው።
ጥፋቶቻችን የእውቀት ማነስ አይደል?
አዎ በጣም ነው የሚገርመው ነገር። By the way ምን አይነት ነገር አለ መሰለህ፣ እኔ ራሴ ክበብ ውስጥ ነው የጀመርኩት። በረከት በቀለ ፍልፍሉ።
ፍልፍሉ።
Acting በቃ እዛ ውስጥ የማይችል ሰው የለም እኮ። እንደውም ከማይችሉት ውስጥ ሙሉ በሙሉ እኔ ነኝ። Completely ማልችለው እኔ ነኝ። ሰባዎቹም ጎበዞች ናቸው። ከሰባዎቹ 71ኛ 70ኛ የምትለው እኔ ነኝ። ቢገርም ከሰባዎቹ ደግሞ የመጨረሻው ልጅ ሆኜ top ሆኜ ሚሊኒየም ላይ እኮ እኔና ቴዲ አፍሮ ነበርን መጽሔት ላይ ወጣ ነው። እሱ የዓመቱ የሰላም ሰው እዛን ጊዜ ቃል ኪዳን የሚል መጽሔት ነበር። የዓመቱ አብረን ስለሆነ እንትኑ መጽሔቱ አለኝ ቤቴ። የዓመቱ የሰላም ሰው ይላል የሱ የዓመቱ ምርጥ actor ይላል።
ቴዲ።
ሚሊኒየም ላይ አብረን የወጣ ነው።
የዓመቱ ምርጥ መጽሔት ይመርጥ ነበር።
የዛ ሰዓት እንግዲህ አስበው እኔ top actor የዛ ሰዓት ወስጄ ነበረ። እቺ ጥቁሯን አሻንጉሊቷን ተስፋ የሚያዘጋጀውን እነዛ 70 ልጆች የሉ። ከዛ በርኪን
ምን ይመስላል? እኔ አሁን አንዳንዴ እቃትታለሁ። እነዚህ ልጆች የት ሄዱ? እኔ ትምህርት ቤት ነበረኝ፣ የ acting ትምህርት ቤት ነበረኝ። ትልቅ ወደ 600 700 ተማሪ በሶስት በአራት round አስተምሬያለሁ። ተማሪዎች ነበሩኝ ከሄኖክ ጋር እና በጣም የሚገርሙ የሚገርሙ actor ኦች አሉ። እና እነሱ አንዳንዴ በውስጤ ይመጡና እነዚህ ልጆች ምን ይሆን የሚሰሩት፣ እንዴት ቻሉት እላለሁ። እነዛ ሰዎች የት ሄዱ?
አሁን እሱ ነበር እኮ ታዲያ ይሄ ግብት ማይል acting ሳይ wow ይሄ actor ምናምን እና ማን ይመጣብኛል መሰል፣ እዛ ትምህርት ቤት ያየኋቸው ልጆች ይመጡብኛል።
ምን ሆነው ነው?
እንትና ብትጫወተው፣ እከሌ ቢጫወተው ምናምን እላለሁ።
ምን መሰሉ እነዛ እኮ ይሄ ትንታግ ታውቃለህ? ትንታግ የሚባል ነገር በቃ ይሄ በጥሶ የሚወጣ ሲወድቁ even እንደዚህ መውደቅ ካለባቸው መድረክ ላይ እኮ አንተ አይሳሱም። ቀጥ ብለው ሲወርዱ ነው የምታያቸው። በጣም የሚገርም የሚገርም ነገር። በዛ ላይ አይበላም የለም ምንም ነገር በቃ በጣም ግርም የሚል። አንድ ጊዜ እኔና በረከት ማዘር ቤት ነበር የምንበላው ምግብ ምናምን። ማዘር ቤት የሚባል ቤት አለ ታውቃለህ?
የት?
ሁሉም ቦታ አለ። ማዘር ቤት ብቻ የሆነች ትንሽ ቤት ስትሆን ሽሮ ቤት ትሆንና እንትን ትኖራለች።
ማዘር ቤት፣
እና ገብተን እየበላን የሆኑ አሮጊት ሴትዮ አሉ። ምስኪን ናቸው ብታይ፣ ልጃቸው ፖሊስ ነው። ሶፋ ላይ ተቀምጠ ነው የምትበላው ቤታቸው ውስጥ። ጠባብ ነው እኮ ቤታቸው። ከዛ በርኪ ይመጣና ማዘር ይላል፣ አጥንት ከሁለት በላይ እንዳያደርጉበት ይላቸዋል። ምንም እኮ አጥንት የላቸውም ሴትዮዋ። ይጨንቃቸዋል። አጥንት ብለውኛል ብለው ጎድን አጥንት አለ ይሰነጥቁታል ሁለት። ማዘር አጥንት ከሁለት በላይ እንዳይሆን ብያለው። ማዘር እንዳያበዙት፣ እርሶ እኮ እንደው አጥንት ምንም ውሃ እኮ አንድ ስጋ ነው የሚኖረው። ከውስጥ ጨልቦ ሰንጥቆ ያመጣሉ። አሁን ማዘር ታያሉ፣ አጥንት ያመጣሉ። ከዛ አጥንት ይመጣል። የተሰነጠቀ አጥንት እንደሆነ ያስታውቃሉ። ሲላጥ ታያውቀዋል። እና እሱን ትበላለህ። እሱን የምንበላው እንግዲህ እኔ እንትን ስለሆንኩ ነው፣ leader ነበርኩ፣ የሆነ ቦታ ነበረኝ እዛ ክበብ ውስጥ። እሱም እንደዛው እኔና እሱ ነን እሱ የምንበላው። እና ምን ብዬ ልንገርህ፣ አሁን እነዛ ልጆች ጋር ምን አይነት ያ ሁሉ መስዋዕት የከፈሉበትን ፊልም ሲከፈት ያያሉ ብዬ ሳስብ I don't know። ባንክ ቤት አንድ ጊዜ ገብቼ በሽር የሚባል ጓደኛዬ ጠቅጠቅ መስኮት ላይ ጠቅጠቅ ጠቅ ያደርጋል። እኔ ብር ላወጣ ጽፌ ያስገባው ቀና ስል በሽር ነው። እንዲህ ብሎ ብሩን ይቁጠረው እንዴ እንዳትሳሳት እንዳትሳሳት አልኩት። እኔ በቃ አልኩ። እኔ በጣም ነበረ የተወሰኑ ነገሮችን እንትን ነበር እዛ ውስጥና ባያ አለኝ በቃ የሚገባ ቦታ ነው ያገኘው፣ በጣም ደስ አለኝ ምናምን አለ ነው። እኔ ደግሞ በጣም የማዝነው በእናንተ ነው ምናምን አልኩ። በቃ እና የማይሆን የማይሆን ነገሮች አሉና እንደዚሁ እንደዚሁ አይነት አጋጣሚዎች አሉ። አንድ ጓደኛዬም አለ፣ በጣም tragedy story ነው፣ tragedy story ነው አሁን የምነግርህ story። እና ምን ሆነ መሰለህ፣ አብሮኝ ነው የተማረው እሱ በጣም ቲያትርም ሁሉም ቦታ ይሳተፋል። እና የሆነ ጊዜ ከሰዎች ጋር ቦሌ ሚኒ ላይ ቁጭ ብዬ ካፌ ሻይ እጠጣለሁ። ሻይ እየጠጣሁ ስለ ስራ ነው ስለ art ነው የምናወራው። ትልልቅ ሰዎች ናቸው። አንዱም ጥቁር አሜሪካዊ ነው እና እናወራለን፣ ፊልም ነው የምናወራው ምናምን። እኔ produce እንዲያደርጉኝ ነው የማወራው። አንድ script ይዤ መጥቼ እያወራን ነው እና እኔ እሱ ልጅ አሁን ዶክተር ይሆናል ብዬ የማስበው ልጅ ነው። ከ class አንደኛ ነው፣ ሁለተኛ መውጣት ነውር ነው እሱ ጋር። በጣም ጎበዝ ተማሪ ነው። እንግዲህ አብረን ነው የምናጠናው ምናምን። ያ ልጅ እኔ ዩኒቨርሲቲ ገብቶ ዶክተር ሆኗል ብዬ ነው የማስበው። አስተናጋጅ ሆኖ መጣ። እኔ እንደዚህ ቁጭ ብያለሁ ከነሱ ጋር እኮ ቀና ብዬ ሳየው አስተናጋጅ ነው። ደነገጥኩ። በቃ እነሱ እያወሩ አዎ የሚባለውን እሺ እላለሁ፣ እሺ የሚባለውን አዎ እላለሁ። መልስ ሁሉ ጠፋኝ። በቃ ግራ ገባኝ ሳየው እሱ። ከዛ ሂሳብ ከፈልን። Tip ነበር 25 ብር፣ 25 ብር የዛኔ ብዙ ነው። Tip ኡን ሰጠሁትና እነሱ ጋር ስለያይ ስልኩን ተቀብዬ ወጣሁ። ከዛ በጣም አዝኜ ቤት ሄድኩኝ። ባይመጣ አደርኩ። እንደምንም ደወልኩለት፣ ስልክ ሰጥቶኛል ብያለሁ። ከዛ ካሳንቺስ ቀጠርኩት፣ ፈረንሳይ ነው ቤቱ። 800 ብር ኪሴ ውስጥ ይዤ ያለው ይህችን ብር ሰጠዋለሁ። በቃ እዛ ሰዓት ብዙም ብር አልነበረኝም እና ካሳንቺስ ቀጠርኩት። መጣ ከፈረንሳይ ምናምን ባያ ምናምን አለኝ። ቁጭ አለ ምናምን ሻይ ጠጣን፣ ምሳ እንብላ አልኩት። ምሳ በላን ምናምን። እንዴት ነው life ምንድን ነው አንተ እንዴት አገኘው እዚህ ቦታ? እኔ እኮ አንተ በቃ just እንደውም በቃ special አድርገሃል ምናምን specialist አድርገህ በቃ አንድ እንትን በጣም ትሆናል ብዬ ነው የማስበው። አይ ባያ አቋረጥኩኝ እኮ class ምናምን አለኝ። እንዴት ምናምን አንተ በ art ኡ ገፋህ ያው እኔ አቋረጥኩ ምናምን ለምን አቋረጥክ ምናምን አልኩት። አይ በቃ sister አረብ ሀገር ነበረች already እሷ እዛ ሄዳ አረፈች። ከዛ በኋላ በቃ ቤት አሮጊቷንም መርዳት ስላለብኝ withdraw ሞልቼ በቃ ይህን ስራ ጀመርኩ ምናምን። በጣም በቃ ልቤ ስብር አለ። በቃ ይብስ ይህ ሲነግረኝ ደግሞ ሆዴ ባባ እና በቃ ይህችን ብር ሰጠዋለሁ እያልኩ እያሰብኩኝ ሂሳብ እኔ ነኝ የምከፍለው አይልም። ሆይ እንዴት ነው የምትከፍለው አልኩት። እኔ ነኝ የምከፍለው ባያለኝ። እንዴት አልኩት። እንዴ እኔ እኮ በቀን 400 እና 500 ብር ነው ማለት ነው።
በቃ ከደሞዜዎች 15 ሺህ ብር አገኛለሁ። 3 ሺህ ብር እቀበላለሁ። ወደ 18 ሺህ ብር ነው ደሞዜ። እኔ ዶክተር ሆኜ ብመጣ እቤት ውስጥ ያለውን ነገር manage ማድረግ ራሱ አልችልም። እዚህ ጋር አስተናጋጅ ነው። ግን አሁን ከዚህ በኋላ የት እንዳለ ታውቃለህ? አሁን አሜሪካን ሀገር ነው ያለው። Withdraw ውን ሞልቶ withdraw ውን ተፈትኖ ግን ብሎ አግብቶ ሲያገባ እንዴት እምባዬ መጥቶ መሰል ያየሁት። አግብቶ ለልጆች ወልዶ አሜሪካን ሀገር አሁን የሚገርም ዶክተር ነው።
ያ ነው እኔ አሁን life ን ሰው እንዲህ ነው ሲል እኔ አይመቸኝም። Life describe ከማይደረጉ ነገሮች ውስጥ አንዱ ነው። በቃ መቃብርህ ላይ ነው እሱ እንዲህ ነበር የሚባለው። አሁን በህይወት እያለህ እንዲህ ነኝ አይባልም። ለእኔ ነገ ምን እንደምትሆን አታውቀውም። That's why ማለዳ ማለዳ እኮ ጸሎት የሚያስፈልገን አንደኛው ነገን ለመዋጀት አይደል? ዛሬ ቀኑ በራሱ ክፉ ነው።
ክፉ ነው ይላል።
እንኳን ከላይ ተጨምሮበት ገብቶሃል አይደል?
ከላይ ተጨምሮበት ይለኛል።
ጊዜው ይህ ቀኑ በራሱ ክፉ ነው። በዚህ ክፉ ቀን ላይ ሌሎች ክፉዎችን ራስን tint አድርገህ የምትወጣው እቤትህ ባለው ሰላም ነው። በተለይ በጉልበታችንና በመሬት መካከል ያለውን ርቀት በማጥበብ ነው ብዬ ነው የማስበው። በጸለይን ቁጥር ነገሮቻችን ከፊት እየጸዱ ይመጣሉ እንጂ ሁሌ በክፉ ነገር እንደተከበብን ነው። ሁለተኛ ያንተ ክፉ አለመሆን ክፉዎችን ያድናል። ገብቶሃል? እኔ አንድ ሰው መክሮኛል። የእሱን ምክር ብሰማ አሪፍ ነበረ። የመጀመሪያ ፊልም ስሰራ ፕሮዲውሰሩ ምን እንዳለኝ ታውቃለህ? ከሁለት ነገሮች ተጠንቀቅ ብሎ ሁለት ነገሮቹን ነገረኝ። እና የኔ እሱ የነገረኝ ነገር እኔ ግልጽ ነኝ፣ የትም ሳልጋበዝ ምገባ ሰው ነኝ፣ ሳላንኳኳ ምገባ ሰው ነኝ፣ የትም reach up አረጋለሁ ብዬ ማስብ ሰው ነኝ። ግን ጉዳት አለው። ገብቷል? የሆነ circle ውስጥ ተገኝተህ ዋናው ሰው ነው አንተን የሚመታህ፣ ቦታው የምትነጥቀው መስሎት ማለት ነው። ስለዚህ ራስ ላይ ጠላት ታስቀምጣለህ። ተደብቀህ ተጓዛለኝ። እኔ ግልጽ ስለሆንኩ ለምን እንዲህ አናረገውም፣ ለምን እንዲህ አናረገውም ስል ለካ ነጥብ እየጣልኩ ነው። ገባ? ያንተ ቅንነት ቅንቅንነት የሚመስላቸው ሰዎች አሉ።
ቅንቅንነት።
አንድ ዳይሬክተር ፕሮዲውሰሩ cast አረገኝና ዳይሬክተሩ አልፈለገኝም።
ፕሮዲውሰሩ ፈለገ።
ፕሮዲውሰሩ ወዳጄ ነው፣ cast አድርጎኛል። ይህን የሚሰራው ታጠቅ ነው አለ። ሄድኩኝ ቢሮ። ከዛ character ኡ ተነገረኝ። ከዛ ዳይሬክተሩ አልፈለገኝም። ከዛ የፕሮዲውሰሩ ጓደኛ አይደል ሲነግረኝ ዳይሬክተሩ ስለሚፈራ ነው። ለምንድን ነው የሚፈራኝ? ገብቷል።
በተቃራኒ ቢሆን ኖሮ ጥሩ ነበር ግን።
በተቃራኒ በቃ እኔ ማግዘው እኮ ሰው ነኝ።
ቢሆን ጥሩ ነበር ግን።
No፣ ታጤ አግዘኝ ቢለኝ እኮ አግዘዋለሁ። ሁለተኛ he is a director, he is a God, I'm an actor።
Course.
ስለዚህ ታዛዥ ብቻ ነኝ። ገባ? ሙያው ethics ኡ የሚፈልገው መታዘዝን ብቻ ነው። ገባ? እኔ assistant director አርጉኝ ምለው መስሏል፣ ፈርቶኛል። ገብቷል? ለምን የሆነ የምበልጠው መስሎታል። አሮን ነው አላውቅም። ስራው የምቀበለው መስሎታል። እኔ እንደዚህ አይነት እንትን የለኝም። እኔ character by the way የሚበልጠኝ ሰው አለ ብዬ እኮ ፊልም ላይ እየሰራ ሰው አለ ታውቃለህ። ለሚበልጥ ሰው እንጀራህን ይላሉ። No፣ opportunity መስጠት ለአንተ opportunity ይበዛልሃል። ብዙዎች ይችን ሂሳብ አናቃት።
አይገባም።
ብዙ ስራ ላትሰራ ትችላለህ፣ ግን በብዙ በረከት ልትኖር ትችላለህ ቅን ከሆንክ ብዬ ነው ማስበው።
ስለማይገባ ነው።
ስለዚህ ቅንነት ያስፈልጋል ባይ ነኝ።
አዎ። እኔ አሁን እስካሁን ልጅ የለኝም። በእርግጥ ልጅ ቢኖረኝ ወደዚህ ሙያ እንዲመጣ አልጋብዝም።
አለ አንተ ቤት ብዙ ልጆች አድገዋል። አሁንም አንዲት ልጅ እያደገች ነው።
አዎ፣ ከትግራይ የሚመጡ ልጆች ምናምን።
By the way እሷን ነገር ልናገር። አሁን ቅድም ስለ እኔ ተናግራል። አንተ አሁን በኃይሉ ለምን አታገባም የሚሉ ይበዛሉ። እሱን ነገር መንካት አልፈልግም። ከኔ አግባ በቀልድ መልክ ይሆናል እንጂ serious ሆኜ አግባ ብዬ መክሬ አላቅም። እርግጠኛ ሆኜ የምናገረው because ስታገባ የምትኖርለትን ሰው እየፈጠርክ ነው አይደል? ልጆች፣ ሚስት። አንተ ደግሞ የምትኖርለት ጥግ ላይ ደርሰሃል ብዬ ስለማስብ እንደዚህ አግባ ስል ፍርሃትም ነው።
አይ፣ ፍርሃት ምናምን አይደለም። እኔ just የራሴ አቋም አለኝ። እኔ እናቴን እወዳታለሁ። በጣም ነው የምወዳት
አይ ነው።
እና time ኤን እንትን ማድረግ መቆጨት አልፈልግም። በምንም ነገር መቆጨት አልፈልግም። ሲሆን ደግሞ ለዋለችልኝ ውለታ መክፈል አለብኝ። እናቴ ጎበዝ ትግራዋይ ነች። በጣም ትገርም ሰው ነች። ሌላው ይቅርና አሁን just ባለፈው ጦርነት ጊዜ የነበረችው ትግራይ ነው እሷ እና ብዙ ጊዜ አልቅሻለሁ። በጣም በጣም ነው እንደውም ብዙ ሰዎችን ያየሁበት ጊዜ ነው።
አይ ነው።
Just እንደ ጓደኛም እንደምንም ብዙ ነገር አልፏል already። እና ምን አይነት ነገር አለ መሰለህ፣ እኔ በምን አምናለሁ መሰለህ፣ በህይወት ውስጥ life ኦች ውስጥ ሁሉ ትክክል የሚመስልን ነገር አድርግ እንጂ ሰው የሆነውን ነገር ለመሆን አትሞክር። እኔ ከሌ የሚኖረው ኑሮ ለራሱ ነው የሚኖረው። በቃ ከሌ የሚኖረው ኑሮ አስደስቶት ሊሆን ይችላል። መጥፎነቱ ምንድን ነው? እሱ የሚኖረውን ኑሮ judge ሳረግ፣ ስቃወም፣ እንደዚህ ነው ብዬ ስናገር እኔ በራሴ ህይወት ውስጥ ነው፣ በራሴ circle ውስጥ ነው የምኖረው። አልከፋኝም። ከእናቴ ጋር መሆኑ ነገር እሷን ማስታመም አለብኝ። Just like ያላችበት ነገር ጥሩ አይደለም። Anyways በጣም ከባድ ነው፣ ግን ቢሆንም ቢሆንም mom በጣም ልዩ ነች እና anyways ጊዜ እንትን ያደርገዋል፣ ጥሩ ያደርገዋል።
አይ።
አሁንም ደግሞ መልካም ዘመን፣ መልካም ጊዜ፣ መልካም ሰላም ምናምን wish አደርጋለሁ።
እናት ስለሆነች
I think እግዚአብሔር አምላክ አሁን ስመጣ ማክሰኞ ትኬት ቁረጥልኝ ምናምን አለች። የእሷ ወንድሞች ሞተው ልጆች ወልደዋል እና እነሱ ህፃኖቹ ብቻቸውን ስለሆኑ የግድ የሆነ ነገር ከተከሰተ መሄድ አለብኝ ትላለች እና I don't know፣ በጣም ይከብዳል። አሁን እሷ ትሄዳለች ማክሰኞ ላይ።
ያ በህይወት መኖራቸው ትልቅ ነገር ነው። እናትህንና አባትህን በህይወት ኖረው እንደምንም ይሁኑ አይናቸውን ማየት ለአንተ እንክብል እንደ መዋጥ ነው። ብዙ ብዙ ሰዎች መድኃኒት አሉ። እንዲሁ አብረሃቸው ስትሆን መድኃኒትህ ናቸው። እኛ አናቅም፣ አናስተውልም። እኔ አሁን life እንዲህ ነው አልልም። Life ማለት እንዲህ ነው፣ ነገ አላቅም። የእውነት እንዲሁ ቀኑን እየዋጀን መሄድ እንጂ አላቅም። ለምን እናትና አባቴን ያጣሁት በ7 ወር difference ውስጥ ነው። ስለዚህ እኔ life ን describe አርግ ብትለኝ tragedy ነው የሚሆነው። ግን የእናትና የአባት በህይወት መኖር ዊልቸር ላይም ሆኑ ቃሬዛ ላይም ይሁኑ የሚያወሩህ መድኃኒት አለ እና ብዙ ሰው አይረዳውም።
ደግሞ ከባድ ነው።
እኔ life ኤን ወደኋላ የጎተተብኝ last 5 እስከ 7 ዓመት ድረስ የእናትና የአባቴ ማጣት ነው። Even ወንድሞቼ አይረዱኝም። ወደ ውስጤ ነው ማስበው። ብዙ ነገሮች serious የሆኑ ጉዳዮች ላይ ከራሴ ጋር ነው የምማከረው፣ ከራሴ ጋር ነው solution የምሰጠው። የፈለገ ነገር ቢሆን decide የማደርገው አማክሬ አይደለም። ብዙ ሰው ግን careless መስለዋለሁ። ከራሴ ጋር ነው ስብሰባ የምቀመጠው። በዜሮ ልሸኝ እችላለሁ፣ ችግር የለብኝም። ትልቁ point የኔ በህይወት መኖር ነው፣ የኔ አለመሰበር ነው። ታውቃለህ፣ ሁለት ፊልሞች stuck አድርገውብኛል። እኔ ነኝ stuck ያላረኩት። ፊልምማ stuck ም ለማድረግ ነው የምትሰራው። ከወጣ ይወጣል፣ ካልወጣ stuck አረገ። አንተ stuck አርገሃል ነው ትልቁ point። ፕሮጀክት stuck ሊያደርግ ይችላል።
አንተ stuck አለ።
አንተ stuck አርገሃል።
ዋናው
ነገን አላቅም። በተለምዶ የት ነህ መጣው እንባባላለን እንጂ መምጣታችን መገናኘታችንን የሚያውቀው አንድ ፈጣሪ ነው።
ሁሉ ነገርህ ጠፍቶ ጭንቅላት ብቻ ካለህ በቂ ነው። ግን እኛ እሱ ብቻ አይደለም ያለን። ይህ ሙሉ ነህ። ጠዋት ስትነሳ ሙሉ ሰው ነህ እና ሙሉ ሰውነት ላይ ነው የሰው ልጅ ሁልጊዜ ሀሳቡ መንሸራሸር ያለበት እንጂ የማግኘት ጥግ መድረስ by the way ገንዘብ ከየትኛውም ነገር አያድንህም። ገንዘብ የሆነ ጊዜ ጓደኞች ላይ ወይ ደግሞ ማህበረሰቡ ላይ ፐ ልትባል ትችላለህ። ያው ፐ የመጨረሻው ፊደል፣ ከዛ በኋላ ወደ ሀ ነው የምትመጣው። ብዙ ብር ለምታከማችተህ ላንድ ሮቨር ነድተህ ሀብታም ሆነህ ከዛ ሰው የሚለው ነገር ይናፍቃል። ከማን ጋር ነው ያለሁት ወደሚል ወደ መጀመሪያው ትመጣና ወደ ጥፋት ትመጣለህ። ገባህ አይደል?
እኔ እንደውም ገንዘብ አሁን ብዙ ጊዜ social media ላይ ወይም አንዳንድ ሚዲያዎች ላይ የገንዘብን ታላቅነት የሚሰብኩ ሰዎች አሉ። እነዚህ ሰዎች በቀለኛ ናቸው።
Of course.
ቆይ ልነግርህ ነው። ገንዘብ ከሌለህ እንደዚህ ወንድምህም አይወድህም መጽሐፍ ቅዱስ ይላል። ከሌለህ ግን ገንዘብን ለማግኘት 8 ነጥቦች how to make money የሚሉ መጽሐፎች አሉ። ሀብታም የምትሆንበት መንገድ የሚሉ ሰዎች ለእኔ ተበቃዮች ናቸው፣ በቀለኞች ናቸው ብዬ ነው የማስበው። Because ድህነትን መበቀል አንድ ነገር ነው፣ ግን ጓደኞቻቸው የሚበቀሉ አሉ። ለምን መሰለ የሚጠፉት? ሰው መኪና ከገዛ ከጓደኞቹ መጥፊያ ነው የሚመስልህ።
መጥፊያ ማለት
መጥፊያ አብረህ አይሆንም፣ አዎ።
አብሮት አይሆንም።
አንዳንዴ አንድ ምሳሌ አለ። ለምንድን ነው ጓደኞችን የጠላሃቸው? እነሱ ጋር እንዲህ ድህነቴን ያስታውሱኛል። ገብቷል። በተለያየ መንገድ describe ታደርገዋለህ። ግን ለኔ በተለይ ይሄ የኢትዮጵያ ብር የሚባለው ብር የበቀል መሳሪያ ነው ብዬ ነው የማስበው። የበረከት መሳሪያ ቢሆን ይሄ ሁሉ prostitution፣ ይሄ ሁሉ ለማኝ፣ ይሄ ሁሉ ሱፍ የለበሰ ለማኝ አይበዛም ነበረ። የእውነት ምልህ ማለት ነው። አብዛኛው በቀለኛ ስለሆነ ነው። በቀለኝነት ይሄ የበቀል አጋንንቴን ለማውጣት መቼም ቢሆን ሰው አትሆንም ያሉኝ ጋር መኪና ይዤ ሄድኩ። አይ በቀል ገብቶሃል አይደል? እነሱ መኪና የሚገዙበትን መንገድ መፍጠር ነው የነበረብኝ። ገብቶሃል አይደለ? እና ይሄ ገንዘብ ብር የሚለው ነገር ትንሽ እንትን ይላል ለኔ። እዚህ ነው እንደዚህ ነው ማልላቸው ብዙ ነገሮች አሉ። የምታመሰግነው ሰው ካለ በኑሮህ ላይ አስተዋጽኦ ያደረጉ አመስግን እስኪ።
እኔ በጣም የማመሰግነው ጎረቤቶቼ ድሮ ያሳደጉኝ ነው። በጣም የሚገርሙ እናቶች አሉ እና እነሱን ነው የማመሰግነው። Just በጣም አመሰግናለሁ። ከፈጣሪ ቀጥሎ ያው ፈጣሪ ምንም ድርሻ የሚወሰድበት አይደለም። ፈጣሪን በጣም አመሰግናለሁ። በቃ በህይወት አጋጣሚ ውስጥ ሁሉ ትልቅ ቦታ ያላቸው ጓደኞቼ ናቸው። እኔ ጋር የሚሰሩ ልጆች አሉ። በጣም ነው የምወዳቸው። አሁን just like ወንድሞቼ በላቸው። ሌላ እናቴን በጣም እወዳታለሁ። ያው እናቴን በጣም አመሰግናለሁ። አንቺ ጓደኛዬ በጣም ነው የምወደው፣ ረስቼው ነው።
እኔ በትልቅነት ማመስገን የምፈልገው በጣም እግዚአብሔር የሰጠኝ ብዙ ሰዎች አሉ፣ መልካም ሰዎች። ይሄ ክፋቱ ምኑ ምኑ የሰጠኝ ደግሞ hi bye የምንባባላቸው ወዳጆች አሉኝ፣ የሙያ ባልደረቦች ምናምን ምናምን እና ሁሉም ለእድገታችን አስተዋጽኦ ያደርጋሉ ብዬ አስባለሁ። More ደግሞ እኔ ይሄ መንፈሳዊ አእምሮዬን ነው ብዙ ጊዜ ማንቀሳቀሰው። ከዛ POV ነው ማየው ይሄ ነገር ብዬ ጀጅ ማድረገው ከመንፈሳዊ አእምሮዬ ነው። ስለዚህ የራሱ ጉዳይ ላለማለት ብዙ ላወራ እችላለሁ። እነዛንም ወዳጆቼን ብዙ ያወራሁባቸው self esteem እንዳረግ ያረጉኝ ብዙ ወዳጆች አሉኝ። እነሱንም ላመሰግን ወዳለሁ። በትልቁ እግዚአብሔርን በህይወት የኔ የማይመስሉ ልጆች የሰጠኝ አምላክ፣ ለእኔ የማይገባኝ ሚስት የሰጠኝ አምላክ፣ ወንድሞቼን እህቶቼን አመሰግናለሁ። በተለይ ቴዲ ለእኔ ያለው ልብ ወንድሜ ይደንቀኛል። ሁሌ ነው የሚደንቀኝ። እኔን ይመስላል by the way እና በጣም ነው የማከብረው፣ በጣም ነው የምወደው። ሳልናገር የሚረዳኝ ወንድም ነው። በኑሮዬ ላይ በጣም ትልቅ አስተዋጽኦ አላቸው።
የልብ ወግ ላይ የነበረን ቆይታ ይህንን ይመስል ነበር። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ደስ የሚል ጊዜ።